ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። የረመዳን የመጀመሪያውን የመወዳ መሰናዶ ነው እየተከታተላችሁ ያላችሁት። እንግዲህ እንኳን አደረሳችሁ፣ በድጋሚ እንኳን አብሮ አደረሰ ለማለት እንወዳለን። ዛሬ ደግሞ ለየት ያሉ እንግዶችን ይዘንላችሁ መጥተናል። እዚህ ስቱዲዮአችን ውስጥ ዘና የሚያደርጉ፣ ጨዋታን ጫር የሚያደርጉ፣ የረመዳን ትውስታዎችን ወደኋላ መለስ የሚያደርጉ ሀሳቦች አሉ። ከእንግዶቻችን ጋር ቆይታ ልናደርግ ነው።
ለየት ያሉ እንግዶችን ነው ይዘንላችሁ የመጣ ነው። በድጋሚ እንኳን ለ1443ኛው ዓመተ ሂጅራ የረመዳን ወር በሰላም አደረሳችሁ እንላለን። ረመዳን ሙባረክ።
علينا وعليكم إن شاء الله. السلام عليكم.
ሶሪያውያን ናቸው የዛሬ እንግዶቻችን ናቸው። ረመዳንን በማስመልከት ከእነሱ ጋር ቆይታ እናደርጋለን። እስኪ ደግሞ አንዳንድ ጊዜ እንግዳ ወጣ ሲል አሪፍ ነው አይደል?
አዎ፣ በጣም ደስ ይላል። እንደው ለማስታወቅ ያህል እንግዶቻችንን በእርግጥ ያው ከሶሪያ ወደ ሀገራችን መጥተው እዚህ ሀገራችን ላይ እየኖሩ ከሚገኙ እንግዶቻችን መካከል ነው ዛሬ እንኳን አደረሳችሁ ተባብለን ሀሳቦች የምንለዋወጠው። አስታውሳለሁ የዛሬ ዓመት አካባቢ የአንድ የእንትን ቤት ጎብኝተን ነበር። ሙዕተዝ ለባድ እና ያውቀዋል፣ ወንድሙ ነው እንጂ በጣም ሲስቅ ነው ያወቅኩት።
ያውቀዋል እሱ።
ሙዕተዝ ጋር
ይመሳሰላል።
በአጋጣሚ እንደው በአጋጣሚ የጋበዝናቸው እንግዶች እዚህ ስንተዋወቅ ነው የሙዕተዝ
ወንድም መሆኑን ያወቅነው።
ስለዚህ የቤተሰብ ጉባኤ ነው እዚህ እያደረግን ያለ ነው። أهلا وسهلا ሙባረክ ብለናል። መጣችሁ። عرفونا እስኪ ራሳችሁን አስተዋውቁን። ካንተ እንጀምር። አማርኛ ትንሽ ትንሽ ይሞክራሉ፣ ያው ያክል ያወሩናል።
ትንሽ ትንሽ ይሞክራሉ።
እንተዋወቅ።
ማሕሙድ ርድዋን።
ማሕሙድ ሪድዋን። أهلا وسهلا።
أنا مالك محمد.
ማሊክ መሐመድ።
ማሻአላህ። እንግዲህ ከየት መጣችሁ አንልም፣ ከሶሪያ ነው ብለናል እና
መቼ መጣችሁ ነው?
أخبرنا كيف كانت العيش في سوريا። በተወሰነ መልኩ ምንድን ነው ህይወት በሶሪያ ምን ይመስል ነበረ ከመምጣታችሁ በፊት በተወሰነ መልኩ አጫውትን። እንግዲህ እየተንገዳገደም ቢሆን ይሞክራል።
ኧረ ማሕሙድ ጎበዝ ነው፣ ጎበዝ ነው በጣም።
ማህሙድ ይሞክራል። ማሊክ እንኳን ይተረጉማል።
የመጀመሪያ እኔ ከሱሪያ ሲመጣ ድሬዳዋ ድሬዳዋ አንድ ረመዳን የመጀመሪያ ላይ 7 ዓመት በፊት።
የዛሬ 7 ዓመት ነው ወደ ኢትዮጵያ ገባኸው?
ወደ ኢትዮጵያ ገባ ድሬዳዋ።
ድሬዳዋ ነው ያረፍከው።
ማሻአላህ።
ረመዳን አይነቱ ለሱሪያ
አንድ አይነት ነው።
አንድ አይነት ነው።
አጂብ።
ልክ ሶሪያ ነው ሶሪያ ያለህ ነበር የሚመስልህ።
ምን የሚያመሳስላቸው
ስለዚህ አንድ ዓመት አልኖርክም፣ እዚሁ ነው የኖርከው።
ድሬዳዋ።
ምን የሚያመሳስላቸው ነገር አገኘ?
ብዙ ነገር አለ። ሰምቡሰክ አለ፣ ሾርባ አለ፣ ብዙ ነገር አለ። يعني أنا ለመጀመሪያ ለረመዳን ድሬዳዋ በጣም አሪፍ ነው ነበር ለእኔ።
ደስ ይል ነበር።
ምርጥ ነበር።
ማሻአላህ ማሻአላህ።
አማ እንደው ከእንትን ከመጀመራችን በፊት፣ እንደው ረመዳኑ ጋር ከመምጣታችን በፊት፣ ወደዚህ ከመምጣታችሁ ሶሪያ ላይ የተወሰኑ ግርግሮችና አለመረጋጋቶች ከመፈጠራቸው በፊት አይሽ እንዴት ነበር ኑሮ ሶሪያ ላይ እንዴት ነበር?
በጣም እንትን ቆንጆ ነበረ ማለት አማን አለው።
ደስ ይል ነበር።
አዎ ደስ ይል ነበረ። መኖሪያ በጣም ርካሽ ነው። የምትፈልግ ነገር ታገኛለህ በቀላል ማለት እንዲህ ሁሉ ነገር
መንገዱም ሰላም ነው።
ሁሉ ነገር ሰላም ነው ነበረ።
ከዛ የ Arab Spring ወይም ረቢዕ አልዓረቢ መጣ።
አዎ ከዛ በቃ ጦርነት ነው ጀመረ።
ተቀየረ።
የት ነበር እናንተ የምትኖሩት? ከሶሪያ የት አካባቢ?
እኔ ሐለብ።
ሐለብ።
ሐለብ። እኔ እንትን ደማስቆስ ማለት አሻም ዋናው ከተማ።
ዲመሽቅ።
ድመሽቅ።
ሐለብ።
በደንብ familiar የሆኑ ስሞች ናቸው። በደንብ እናውቃቸዋለን። በዜና ላይ ሰፊ ከተሞች ናቸው አይደል? በ size ብዙ ህዝብ የሚኖርባቸው ናቸው።
አዎ፣ ምንም አይልም።
አይ ዋና ከተማም ስለሆነ ደማስቆ ብዙ ሰው ይኖራል።
ብዙ ሰው አዎ፣ ዋናው ከተማ ስለሆነ ብዙ ሰው እንትን ይኖራል።
ኢንሻአላህ። ረመዳን እዛ እንዴት ነበር? የረመዳን ጀውስ ምን ይመስል ነበር ሶሪያ ላይ?
ሱሪያ በጣም ቆንጆ።
አሪፍ ነበር።
በጣም አሪፍ ነው። በጣም
ምን ትዝ ይልሃል የተለየ ነገር?
عنده أجواء خاصة فيه يعني.
أيوة.
تحس هيك في نكهة، وين بتروح بتشوف هيك العالم عم بتجهز هذا للعصير، هذا للأكل، هذا اللي عم بجهز، يعني بتشم الروايح من كل بيت، بتطلع الريحة من كل سوق، حد بده يخلص شغله يطلع على البيت بسرعة يعني مشان يلحق. يعني كثير في أجواء حلوة.
ኢንሻአላህ ምርጥ ድባብ እንዳለው ነው እየነገረን ያለው። በተለይ ከየሰው ቤት የሚወጣው የምግቡ እንትን ትርምስ፣ የሰው ሁኔታ
كثير يعني
የተለየ ስሜት የራሱ የሆነ
አስናፈኳችሁ እንዴ? ያኔ
هلا هنا نعمل هالأمور هي، نعمل بهجة لا لحالنا، للأطفال، للعيال هيك نعمل نفس هي. مثلا ننزل على العمل، نشتغل، نخلص، نروح بقى على البيت، نلحق الأولاد صايمين، شو بدهم حاجة.
حتى الأطفال؟
عندي ثلاث أطفال.
ما شاء الله.
ሶስት ልጆች አሉት። ያው ከስራ መልስ ወደ ቤት ይሄድ እንደነበር፣ ተመሳሳይ ስራ እንደነበር ነው እየነገረን ያለው።
የረመዳን ላይ እንግዲህ የተለያዩ ወቅቶች አሉ። በጣም ተወዳጅ የሚባለው የፍጡር ሰዓት እንደሆነ መቼም ይታወቃል። ግን አሪፉ ሰዓት እዛ ሶሪያ እያላችሁ አሪፉ ሰዓት የትኛው ነው? የፍጡሩ ነው? የሰሑሩ ነው? ተራዊሕ ሰላቱ ነው? የቀኑ ክፍለ ጊዜ ነው?
ሁሉም እንዲህ ወቅቱም ቆንጆ ነው፣ ግን በጣም በጣም አንደኛ እንትን እፍጣር ሰዓት እኮ መብላት ማለት።
አንተ ደግሞ ሼፍ ነህ።
አዎ። እኛ ደግሞ እዛ እንትን ረመዳን ማለት በቃ የራሱ እንትን አየር አለው።
ለየት ያለ።
ለየት ምግቡ ረመዳን ከሪም ማለት በቃ እኮ ብዙ የተለየ አይነት ምግብ አለው።
ከሪም ነው፣ ቸር ነው።
ጁስ፣ ሰምቡስ በቃ በጣም እንትን special ነው እንዲህ ረመዳን።
የሶሪያውያኖች ምግብ የተለየ ነገር አሁን እዚህ ብዙ የማታገኘው እዛ ግን ኢፍጣር ላይ የምታፈጥሩበት ነገር አለ።
አዎ፣ የተለየ ብዙ እንትን የተለያየ አይነት ማለት ምግብ ብዙ አሉ። ቢያንስ እንትን በትናንሹ ነገር የሚጀምሩት እንደዚህ ሰምቡሳ፣ ቴምር፣ ሰላጣ እንደዚህ ቀላል ነገር።
ምን ምን የሚባል?
ሾርባ ምናምን።
ሾርባ፣ ፉል፣ ከዛ ወደ እንትን ሩዝ፣ ስጋ ምናምን ወደ ከባድ ነገር።
ወደ ዋናው።
ከበድ እያለ።
ማሻአላህ።
አይ፣ በጣም በጣም ደስ ይላል። ወደ ኢትዮጵያ ከመጣ 7 ዓመት ሆነ።
7 ዓመት በፊት።
አንተም?
አዎ፣ እኔ ደግሞ እንደዚህ ወደ 6 ዓመት ምናምን 7 ዓመት አካባቢ እንደዚህ።
ስድስት ከምናምን።
ቆይታችኋል በደንብ።
አዎ፣ ትንሽ ቆይታ።
እንዴት አገኛችሁት? ኢትዮጵያ እንዴት ናት?
ኢትዮጵያ አሪፍ ነው፣ በጣም ቆንጆ ነው።
ቆንጆ ነው።
ተመቸኝ ላይ
ታውቁት ነበረ ከመምጣታችሁ በፊት ኢትዮጵያ?
እኔ እንትን ከመምጣቴ በፊት አንድ ጓደኛ እዚህ ማለት ነበረ እና እንትን ከእሱ ጋር
ስራ ትሰሩ ነበር?
እንደውላለን በስልክ ምናምን ነበረ። ከዛ ና ወደዚህ አለን፣ ቪዛ ምናምን ሰራልኝ፣ ወደዚህ መጥቻለሁ።
እዛ ያወቀው ማለት ነው።
መጣሁ ወደዚህ።
እኔ የመጀመሪያ ሁለት ስራ አገኘ። አንድ ስራ ኢትዮጵያ፣ ሌላ ስራ ሌላ ሀገር። ግን እኔ ነገርቱን ኢትዮጵያ እፈልጋለሁ። ለምን አየሩ ሙቀት ነው፣ ለእኔ ይመቻል። ብርድ ምናምን አልፈልግም።
ብዙ ሙቀት የለም። አየሩ እንትን ደስ ይላል ማለት ነው።
ይመቻል እዚህ።
ይመቻል። አዎ።
እዛም ሶሪያም እኮ ሙቅ ነው አይደል?
Normal ነው። አዎ፣ ብዙ አይሞቅም።
በረሃ አይደለም፣ እንደ ሌሎች እንትን
መካከለኛ።
ብዙ አይሞቅም።
አይደለም።
ብዙ እንትን አዎ፣ እንደ ኢትዮጵያ።
እንደ ኢትዮጵያ ነው። ወይም እንደ አዲስ አበባ። ኢትዮጵያ ቀዝቃዛ ቦታ ስላለ።
የት አካባቢ ነው የምትኖረው?
ሀያት።
አያት ማለት አያት።
ሀያት።
ማሊክስ?
እኔ ቤተል።
ቤተል ነው የምትኖረው።
አይ፣ ጥሩ ነው። አንተ በጣም ሩቅ ነው።
ሩቅ ነው በጣም፣ የእሱ በጣም ሩቅ ነው።
አያት ወጣ ብሎ ነው የሚኖረው ማለት ነው።
አዎ፣ ስራ ቦታ ለእኔ ሀያት አካባቢ።
ስራ ቦታ እዛው አካባቢ ነው። ምንድን ነው የምትሰራው?
በቅላዋ ነገር፣ ጣፋጭ ነገር፣ ኬክ፣ አይስክሬም፣ cookies፣ ብዙ ነገር እሰራለሁ።
ራስ ሰርተህ ትሸጣለህ?
አዎ።
ዳቦ ቤት ከፍተህ ነው ነገር ነው?
እኔ ሼፍ ነኝ።
ሼፍ ነህ?
እሱ የሆነ ዳቦ ቤት ላይ እንደ ሼፍ ሆኖ ጣፋጮችን ይሰራል።
ታገለግላለህ።
ማሻአላህ ደስ ይላል። አንተ ደግሞ ያው የተለመደው
እኔ ያው እንትን ሼፍ በቃ።
ሻወርማው።
በሻወርማ፣ በፍላፍል፣ በርገር፣ crispy፣ ፒዛ በቃ እንደዚህ fast
ስራ።
ኧረ በጾም ኧረ በጾም
ማለት ብዙ ብዙ ናቸው።
አስራቡ።
ሻወርማ ምናምን እያለ ቅዱስ ያለ ታውቃለህ፣ ምራቅ ያመጣል።
ማሻአላህ።
በጣም ጥሩ ነው። ወደ ኢትዮጵያ ከመጣችሁ በኋላ እንግዲህ እዚህ መኖር ጀመራችሁ። Almost 7 ዓመት 6 ዓመት ጥሩ ኑሮ እየኖራችሁ ወይም ደግሞ ሰርታችሁ እየኖራችሁ ነው የምትገኙት። ኢትዮጵያ ስትመጡ ግን ያለመዳችሁት በጣም የከበዳችሁ ያኔ ለመላመድ የከበዳችሁ ነገር ምንድን ነበረ? በአንድ ጊዜ ያልተዋሃዳችሁት ማለት ነው።
አሁን እኔ እንትን የከበደን ነገር ማለት ምግብ፣ ትንሽ የምግብ የመጀመሪያ ጊዜ ይከብዳል።
እንጀራ።
እንጀራ
አዎ፣ አሁን ለምን አዲስ አይነት ምግብ እንትን እንጀራ ወይ ያለው በቃ ምግብ እንጀራ ቢሆን ሽሮ ምናምን ቢሆን አዲስ ይሄንን ትንሽ እንትን አዎ፣ ከዛ በቃ normal።
አዲስ taste ነው። ቀይ ወጥ ምናምን።
እኔ አሁን በጣም የኢትዮጵያ ምግብ እወዳለሁ ማለት ሁሉም።
የቱን ትወዳለህ? እስኪ በጣም።
በጣም ሽሮ ለምሳሌ፣ ጥብስ፣ ሽሮ እንትን አሁን ለቁርስ ምናምን ይመችኛል።
ሽሮ ጭራሽ ለቁርስ?
አዎ።
ጭራሽ ቁርስ ላይ።
ተጋቢ ማለት።
ተጋቢ።
እና እንትን እቺ ጓንተ ፍርፍር፣ ዶሮ ወጥ ምናምን በጣም እንትን አሁን ይመቸኛል አሁን።
ደስ ይላል።
አዎ።
ኢንሻአላህ።
ሽሮ ይላል አንተ ልስማ።
ለእኛ ሀገር خبز የሚባለው خبز።
እዛ خبز ነበር።
خبز የሚባለው።
መጀመሪያ ሲመጣ በዚህ ጠየቀ ነገሩ ዳቦ።
ዳቦ።
እንጀራ እንጀራ ለእኔ አላውቅም ምንድን ነው እንጀራ።
خبز ትንሽ እንትን ብሎ ተቀይሮ።
አዎ ተቀይሮ ሲቀመስቱ ለእኛ ድስቱ ቻው ነው። እንጀራ ትንሽ ሎሚ ይቀየር።
Okay, contact።
ኮመጥጣል ነገር።
ቁምጠጥ ነገር አለ። ለዛውም የድሬዳዋ እንጀራ ነው ደግሞ የቀመስከው።
ዳቦ አበላለሁ።
ዳቦ። አሁንም እንደዛ ነው። አሁንም አትበላም እንጀራ?
አሁን በቤት ሲሰራው አበላለሁ። ከሱቅ አላግዛም።
አይሞከርም። ከሱቅ ቤት ከተሰራ።
አዎ ተሰራ አበላለሁ።
ቆጮ።
ቆጮ።
ክትፎ።
እኔ በጣም እወዳለሁ ቆጮ።
ቆጮ ትወዳለህ?
አንተ ከኔ ጋር
ለምን መሰለህ? አሁን ባለቤት ለእኔ ስልጤ ነው።
ማሻአላህ ማሻአላህ።
ከዛ ኩሌ ይምጡልኝ ቆጮ ተመቸ ለእኔ።
ቆጮ በቃ ፏ ታደርጋለህ።
በጣም ደስ ይላል።
እሺ፣ አንተ ቆጮ ሞከር አታውቅም?
ممكن አዎ አውቃለሁ።
ታውቃለህ?
በብዛት እንትን የሚመቸኝ እቺ ይሄ አይብ የሚባለው አይብ ጎመን እነሱም አዎ ከክትፎ ጋር እሱ ነው።
እሷን ፏፏ ታደርጋለህ።
ሚጥሚጣ።
ኢንሻአላህ።
ሚጥሚጣና በርበሬ አንደኛ ኢትዮጵያ።
አንደኛ።
በርበሬ አንደኛ።
ታዲያ ተጨንቀን ነው የምንሰራው እኮ።
ማሻአላህ በጣም ደስ ይላል።
ወገባችንን አስረን ረመዳን ነው አሁን ያለንበት። እንግዲህ ያለፈውን ነገር አንስተናል። የረመዳን ስሜቱ እዛ ያለው ምን ይመስላል ምናምን የሚለውን ነገር በተወሰነ መልኩ አንስተናል። ግን የሶሪያውያን ያው በጦርነቱ ምክንያት ከሀገራቸው ተሰደው መጥተው ብዙ ሶሪያውያን እዚህ ኢትዮጵያ ውስጥ እናገኛለን። የተወሰኑቱ በስራ ሁኔታ በተለያዩ ሆቴሎች ላይ እንደውም የአረብ ምግቦችን ያስለመዱት ሶሪያውያን እንደሆኑ ከየመኖች ቀጥሎ ማለት ነው። የመኖች ቀድመው ገብተዋል። በእርግጥ ግን ሶሪያውያን በተለይ ይሄ አሁን የመንገድ ላይ እንደ ሻወርማን ይመስል ቅድም ፈላፍልን ይመስል ሌሎች የነገራችሁኝን ምግቦች አስለምዳችሁናል። አንዳንድ ወንድሞች እህቶች ደግሞ አሁንም መንገድ ላይ እናያቸዋለን እንደው ተቸግረውና አሁን ሀገር ሰላም ነው፣ መመለስ አይችሉም፣ መመለስ አይፈልጉም። እስኪ ስለሱ አጫውቱን ትንሽ።
ማለት ሰው ይለያል። አንደኛ ነገር ፍላጎት። እኔ አሁን እርግጠኛ እነሱም አንተ የምታወራው እሱ ላይ መንገድ ላይ ምናምን ያሉት አንደኛ ነገር እነሱም በመብዛት ሙያ አላቸው፣ ባለሙያ ናቸው። ግን ልምድ እንትን ልምድ ደግሞ አላቸው፣ በጣም experience ምናምን አላቸው። ፍላጎት ግን ለስራ የሉም በመብዛት እነሱም አሁን ለምሳሌ በቃ እንደዚህ በቀላል ብር የሚፈልጉት ስራ ምናምን
በቀላል
በቀላሉ ማግኘት ይችላሉ ነው።
ለምሳሌ አዎ፣ ሰው ይለያል። አሁን አንዳንድ ሰው ይደብሮታል። እንደዚህ አይነት መጠየቅ ምናምን አይችልም በጭራሽ። ስራ ይሰራል፣ ይኖራል፣ በቃ እንደዚህ እንደ የተለመደ። ግን አንዳንድ እንደዚህ የተለየ ሰው እዛ ሀገር ራሱ እንደዚህ ይሰራል ነበረ፣ ይጠይቃል ነበረ በሀገሩ። ወደዚህ ሲመጣ ራሱ ነው ይጠይቃል።
ያንኑ ልምድ ይቀጥላል።
አዎ ከተለ ምንም እንትን አልተቀየረ። ይህ ያኔ ምንድነው የሚመስለው? ዋናው ነገር የራሳክ ይህ የራሱ ነው ማለት። አንዳንድ ሰው አይቀበልም በጭራሽ ይህንን ነገር። እኔ ለምን ጠይቃል ወይ ለምን እኔ ሙያ ያለን experience ያለን መስራት ይችላል፣ ማስተማር ለሌላ ሰው እንትን እንችላል። ይህን እንትን ፍላጎት መሰለኝ።
አንድ ገጠመኝ እየነገርከኝ ነበር ማሕሙድ። አንድ ጊዜ እንደዚህ የሆነ ቦታ ላይ ቺፕስ ለመግዛት ቆመህ የገጠመህ ነገር አለ?
አንድ ቀን እኔና ልጄ ገባ ጥብስ ቤት ንበላለ ነበር። ምግብ ምሳ ሲደረሰ ሂሳብ እከፍላለሁ።
እከፍላለሁ አለ።
ሌላ ሰው እንትን ሂሳብ ከፈለ።
ሲያከፍላለ ነገር ሌላ ሰው ከፈለ ነገር ተመን ሰው አላውቅም እኔ ነገር
ማን የከፈለልኝ አልክ? ጥብስ ልትበላ ገብተህ ማን የከፈለልኝ አልክ?
አዎ። ከዛ ነገር እሱ ሰው ከፈለ ነገር ታውቃለህ ለእኔ ነገር አላውቅም ሰደቃ ነው ነገርቱ አመሰግናለሁ፣ ግን እኔ እሰራለሁ።
ሰርቼ ነው የምኖረው።
እኔ ለራሴ እከፍላለሁ። ብሩ መለሰ ለራሴ ከፈለ ወጣ። ግን ውስጤ በጣም ተናደደ። ለምን ከሰው ለመዱ ሱሪያ በቃ ይፈልግ ሰደቃ
ሁሌ የሚለምኑ ናቸው፣ ሁሌ ይጠይቃሉ ተብሎ አየህ፣ አሁን ይሄ misconception ተፈጠረ ማለት ነው።
እንዲታሰብ ሆነ።
ማለት ሁሉም ሶሪያውያን በዚህ አይነት ሁኔታ አይደለም ያለው። ሰርተው ጥረው ግረው ላባቸውን ጠብ አድርገው እንትን የሚሉ አሉ። እና የሁሉንም ማለት አይደለም እንትን የምናደርገው፣ ግን እናንተ ተምሳሌትም ስለሆናችሁ ማለት ነው። ወደ ረመዳን እንመለስ። ረመዳን ላይ ኢትዮጵያ ውስጥ ምን ደስ ይላችኋል?
እኔ المشكلة انه انا بشتغل بالبقلاوه، بشتغل بالكوكيز، بشتغل هاي البهجة كلها تجي لعندي، يعني احس فيها، اشعر فيها لانه صايم. بكون حرارة، في حرارة كثير.
ከብዳል ማለት ነው።
اي بحس بالشعور يعني انه بدي ما اشرب مي، اطلع على الاذان، ايمتى الاذان، بدي اخلص اطلع، يعني البهجة موجودة يعني الحمد لله. يعني وقت تفطر تخلص راح اول يوم.
راح كل شيء.
راح اول يوم.
ايوه للصائم فرحتان.
اي.
እስኪ ተርጉምልን፣ ምንድን ነው ያለው?
ያኒ አሜላ እንትኑ በቃ እኔ አሁን ረመዳን በቃ የራሱ እንዲህ ራሱ አየር አለው ረመዳን እንትን ለእኔ አሁን ብዙ እንትን እዚህ ሀገር ብዙ ሙቀት ስለየለም ብዙ ብዙ አይከብድም ማለት አንድ ሁለት ቀን ምናምን 3 ቀን ከዛ ያው ልምድ ይሆናል፣ እንትን ቀላል ይሆናል።
የለመድክ ትመጣለህ።
ብዙ እንትን አይከብድም።
አይከብድም።
ደግሞ አየር አለው አሁን እንትን ብዙ ሰው አለው እንትን ይጋብዛል፣ ጓደኛ ይጠራል፣ ጎረቤት ይጠራል፣ ኑ አብረን እናፈጥራል። እንትን በቃ የራሱ ደግሞ እንትን ምግብ አለው ምናምን የሚሰሩ ሾርባ፣ ሰላጣ ምናምን ደስ ይላል።
የሚሰራ ነገር አለ።
በጣም አየሩ በጣም ደስ ይላል ረመዳን ላይ።
እሱ ቅድም እሱ እያለ የነበረው በጣም የሚገርም ነገር ነው።
በጣም ነው ደስ
አሁን እሱ የሚሰራው እሳት ሙቀት አለ፣ የምሰራበት ቦታ ላይ ለማዘጋጀት በጣም ሙቀት አለ፣ የምግቡ ሽታ አለ ምናምን እና ከባድ ጾም በጣም ይከብዳል።
በጣም ያቃጥላል። በዚህ ከባድ ሁኔታ ውስጥ
በጣም ሙቀት አለ ከመጋገሪያ ላይ።
እሱ oven ላይ ስለሚሰራው እንትን ይከብዳል።
አንደኛ ጿሚ አንተ ነህ በቃ።
አጅሩ ከፍ ያለ ነው። እንዲህ አይነት ስራ ላይ ያለ ሰው ደግሞ አጅሩ ከፍ ያለ
መልመድ በቃ እኔ አይነት አሁን ለልጁ አስለመዱ በ7 ዓመት ጀመሩ። ያኒ ልጆች በ7 ዓመት ጀመሩ።
መጾም እንዳንተ መስራት።
ጾም።
ጾም።
አዎ ከና በቃ አሁን በመጀመሪያ ቀን ሁለተኛ ቀን ትንሽ ይከብዳል። ከዛ በቃ ለመድ።
ይለምዱታል። ማሻአላህ በጣም ደስ ይላል። እንደው እንዲህ አይነት አንዳንድ ጉዳዮች ናቸው አይደል ህዝብን ከህዝብ የሚያስተዋውቁት። ምናልባት አጋጣሚ መጥፎ ቢሆንም ለመተዋወቅ በቃን አይደል? አልሐምዱሊላህ እናንተ እዚህ ባትመጡ እኛ አናገኛችሁም፣ አንተዋወቅም። መጥፎ አጋጣሚ ቢሆንም ግን አልሐምዱሊላህ ረመዳን ደግሞ የራሱ ቀለም የራሱ መልክ አለው። እናንተ ሀገራችሁ የምትጾሙበት የራሱ የሆነ ስርዓት አለው። ተራዊህ እንዴት ነው እናንተ ጋር በመስጂድ ላይ ያለው ጀው እንዴት ነው?
በጣም ቆንጆ ነው።
እዛ ሶሪያ እያላችሁ
እንደዛ አይነት በቃ እናፈጥራል።
ተመሳሳይ።
ከአፍጣር በኋላ መስጂድ እንሄዳል። መግሪብ በብዛት መግሪብ በቤት እንሰግዳል። ከዛ አይሻ ተራዊሕ በመስጂድ እንሰግዳል። ወደ ቤት እንመለስ። በጣም እንዲህ ደስ ይላል።
በጣም የሚመች ነው።
አዎ።
እዚህም እንደዛ ነው።
እዚህ ደግሞ እንደዛ ነው። ምንም እንትን የተለየ የለውም።
ተመሳሳይ።
ስታፍጥራል፣ ተሰግዳል፣ መስጂድ ትገባል።
በተለይ አንተ ያለህበት ቤተል ደግሞ
አዎ በእኛ ደግሞ የኛ ሰፈር ቤተል በጣም special ነው። እንዲህ
ማሻአላህ።
አይ በጣም ነው ደስ የሚለው።
አያት ግን ትንሽ ከበድ ይላል አይደል?
አዎ።
ይለያል። አዎ።
ለእኛ ሀገር ስሑር ሰዓት طبلة አለ።
አሃ።
ይሰማል።
ስሑር።
ተሰሐሩ።
ምን ይላል?
يا نايم واحد الدايم.
يا نايم
يا نايم واحد الدايم يعني
የተኛ ሰው
ተነሱ።
ተነሱ።
ተነስ ተነስ ምን ትሰራለህ? ልክ እኛ ሀገር በአዛን ተሰሐሩ فإن في السحور بركة።
في السحور بركة صحيح.
ተሰሐሩ።
لأنه لازم واحد يتسحر، ما يقول أنا بدي أنام ما بدي أتسحر.
مثل ما قال لك انه في السحور بركة.
حديث عن الرسول عليه الصلاة والسلام، تسحروا فإن في السحور بركة.
عليه الصلاة
صحيح.
إذن ጥሩ ነው።
بس هذا بالطبلة كثير يعني أجواء حلوة.
ዱዓ ይደረጋል። ከዚህ በፊት በጣም ደሴ ላይ፣ ደሴ የሚባል መቼም ታውቁታላችሁ አይደል?
እኛም ሀገር
እዚህ ወሎ ላይ አሊ ባስቲኒ የሚባሉ አሊ ባስቲኒ የሚባሉ ሰውዬ ነበሩና ልክ እንደዚሁ ነው።
አሊ ባስቲኒ።
በቃ እንትን አድርገው ከበሮ ይዘው ሌሊት ላይ እየቀሰቀሱ ተነሱ እያሉ ሰውን ይቀሰቅሱ ነበር።
ተሰሐሩ እያሉ የሚዞሩ።
ተሰሐሩ በጣም ደስ የሚል ሐረር ላይ አሁንም አለ ያ ጀው። ድሬዳዋ ሙምኪን ጀረብቱ እዛም ሊኖር ይችላል። ግን በጣም ደስ ይላል። ከኢትዮጵያ ምን ተመቻችሁ?
أنا ለኢትዮጵያ ኩሉ ነገር ተመቸለኒ። እኔ አሁን ካልተመቸ ለምንድን ነው 7 ዓመት
ሂድ ብትባል አሁን ትሄዳለህ? ተነስ ውጣ በቃ ወደ ሀገር ሂድ ብትባል።
እኔ አሁን ሀገሬ በጣም እወድሃለሁ። ለምን በቃ አሁን ጦርነት ለራሴ ቤት ተፈረሰ። እኔ በቃ አሁን ሀገር ሲምጣ ደህና ቶሎ ቶሎ እሄዳለን። በጣም ይናፍቅኝ።
ሄደህ ትመለሳለህ። ግን እዚህ
አዎ።
ትሄዳለህ?
ተመችቶሃል?
አሁን ሄደህ ትመጣለህ?
ሄደህ መተህ ታውቃለህ? ከሶሪያ ሄደህ ታውቃለህ?
عم بقول لك رحت ورجعت يعني؟
إيه، رحت ورجعت.
አንድ
ሁለት ዓመት በፊቱ هذا 3 ወር ለእኔ sister አለ።
እዛ የምትኖር እህት አለች።
እሷ ጋር ሄደህ መጥተሃል። አንተስ?
3 ወር ግን በጣም ደበረኝ። ቶሎ ቶሎ ተመለሰ።
ሰው ስለሌለ እዛ የሚኖር ሰው የለም ነው በብዛት እንደ ድሮ።
እዚህ ስለለመደ።
ለዛ ነው የደበረ እዛ ብዙ ደስ ያላለ።
አዎ በቃ እኔ sister አገኝ ግን በቃ ሲያዩ ሀገር በተማል ደሻሉ በተማል ደህና አይደለም። ቶሎ ቶሎ ተመለሰ።
ተመልሰህ መጣ። ማሊክ ሄደህ ታውቃለህ?
እኔ ሄጄ አላውቅም። በአንድ እዚህ እንትኑ አዎ ከመጣ በቃ ቀረ።
መጣ።
ይለይለት።
በጣም ደስ ይላል። አሁን እዛ ያለው ነገር እንዴት ነው? መረጃ አላችሁ? ቤተሰብ ያሉበት ሰፈራችሁ፣ አካባቢያችሁ ሰዎች ይኖራሉ? አሁን እዛ አካባቢ በተወሰነ መልኩ ሰላም አለ ወይስ እንዴት ነው?
አዎ እንትን አሁን ለምሳሌ ማለት እኔ አሁን እዚህ ብኖር ቤተሰብ ግን ይመጣላችሁ ማዘር ምናምን
መጥተው ይዘይሯቸው።
እዛ ነው የሚኖሩት?
አዎ አሁን ለምሳሌ አሁን ነው የሚመጡ ለረመዳን አንድ ሁለት ወር ምናምን ይቀመጡት፣ ከዛ ይመለሱ ወደዛ።
እዛ ነው የሚኖሩት።
አዎ እዛ ነው የሚኖሩት። ምንም እዛ በቃ አሁን በጣም እንትን ትንሽ ይቻላል እንደ በፊት።
ጦርነቱ በብዛት የለም አሁን።
ትንሽ ተረጋጉ አሁን።
እንደው ላስቸግራችሁና የሶሪያ ያላችሁ ልጅ እያላችሁ የምትነሽዷቸው አናሺዶች ይኖራሉ። መቼም አዕያድ ሲኖር ወይ እንትን ረመዳን ሲመጣ።
ረመዳን ሲመጣ።
ስለዚህ ዛሬ ተሐዳኩም ያኔ ማን ፊኩም
ንሽድ።
بده
عادي إذا حافظ أي شيء قوله.
አንተ ትላለህ፣ አንተም ትላለህ።
يلا قول أشوف نشيد.
ابدأ ابدأ ابدأ.
والله بصراحة أنا يعني ببدأ ما عندي مشكلة.
صوتك جميل، ما في مشكلة.
لا بس مالي حافظ شيء معين، أعطيني إذا بدك شيء معين ممكن أحكيه.
ችግር የለም።
لا نحن ما نعرفه.
የምታስታውሰው?
እኛ አናውቀውም፣ እዛ ምን እንደሚባል አናውቀውም። ግን እናንተ ዒድ ላይ ወይ ረመዳን ላይ የሚባል
ልክ ነህ።
መድረሳ አካባቢ
ብዙ እንዲ ይሄ ነሺዳ ምናምን ብዙ እንዲ ብዙ አለው።
ብዙ አሉ። አንዱ
يعني في كثير انه انا بصراحة مالي حافظ منهم شيء معين يعني.
نعم.
بس اكثر شيء يعني في عندنا منشد شعبي اسمه عماد رامي، انا يعني بحب اسمع له بالعادة يعني. بصراحة مالي حافظ شيء كثير، بس عندي مقطع صغير يعني.
مقطع صغير.
بيغنوا فيه رمضان وتجلى واهتدى.
እኛ ሙሉውን ስለማናውቀው አንተ የምታስታውሰው።
بصراحة مالي حافظها كلها، بس يعني هذا اكثر شيء بيعجبني.
أما أنت؟
نفسه يعني ما نحن وقت بتطلع فينا نكمل معه يعني ننشد معه، بس اجي اقوله لحالي بخربط فيها يعني.
خربطوا، ما في هذا ليس يعني قرآن بس.
ما في مشكلة.
ايه صح يعني، بس والله ماني بحضر شيء، لو اعرف كنت يعني فيني احكي، بس ما يخطر على بالي شيء.
ما في شيء هيك معين.
فيني اقوله واحكيه يعني كله حافظه.
ትንሽ ሞክር።
هي لازم نخليها عليك والله صراحة انت شكلك عنده يعني ما شاء الله حافظ.
إذا هلا انا سمعت شيء فورا تذكرته فورا بحكيه يعني.
فورا لما نتذكر.
ايه فورا.
الآن وكيف እኛ አናውቅም እንግዲህ።
خلاص عليك هذه.
جميل جميل، ጥሩ ነው። ኢንሻአላህ እንግዲህ አሁን የተለያየ ስራ ላይ ነው ያላችሁት እናንተም like እዚህ ሀገር ላይ ኢትዮጵያ ውስጥ ሙያችሁን አክብራችሁ ስራ እየሰራችሁ ነው። እንዲሁ ለሚመለከቷችሁ ኢትዮጵያውያንም ሶሪያውያንም ካሉ እየተመለከቷችሁ ያሏችሁ ይኖራሉ በእርግጠኝነት፣ ለነሱ የእንኳን አደረሳችሁ መልእክት ብታስተላልፉ፣ በተጨማሪም ደግሞ ነሲሐ እንደው በቃ ለወንድሞቻችሁ አብሯችሁ ወደ ሀገር ለመጡ እዚህ ለሚኖሩም ነሲሐ የምታስተላልፉት ካለ እድሉ ልስጥ።
ለኢትዮጵያውያንም ጭምር።
ለኢትዮጵያውያንም ጭምር። ተማም።
انا اللي حبدا.
إيه ابدأ.
ان شاء الله يعني رمضان كريم علينا وعليكم وعلى الجميع.
أحكيها بالعربي لانه انا
እንኳን አደረሳችሁ إن شاء الله بسلام ይመጣል ረመዳን وإن شاء الله إن شاء الله اللي بدنا اياه ለ next ረመዳን የሚቀጥል ረመዳን እዚህ ሀገር በሰላም ይሆናል፣ ለእኛ ሀገር የሰላም ይሆናል፣ ሁሉም ሀገር በሰላም ይሆናል። እዚህ ሀገር አሁን إن شاء الله يعني ምንድን ነው የምፈልጉ شوي إن شاء الله تنزل الاسعار كده شوي مرتفعة هذه الايام.
አሁን የኑሮ ውድነት አስቸግሯል።
ان شاء الله ኑሮ ተወደደ ትንሽ إن شاء الله يمكن የሚቀጥሉ አሪፍ ይሆናል إن شاء الله.
ጊዜያት ይሆናል ብለን እንጠብቃለን።
يعني هذه امنيتنا ان شاء الله يكون الامان والسلام ان شاء الله.
بإذن الله. بإذن الله. أما النصيحة
إخوانكم.
لاخواننا.
لإخواننا وإخوانكم.
والله بنتمنى للكل انه يكونوا بخير وبصحه وبسلامه. هلا كمان جايهم نعطيهم نصيحة انه في عندهم فرصة وهي رمضان، يرجعوا شوي الى ربهم، يلتزموا بالصلاة، بالعبادة، بالصيام.
هذا يعني أكبر شيء بيعملوه إن شاء الله.
ኢንሻአላህ እንግዲህ ተነግሯችኋል። አደራችሁን ረመዳን ትልቅ እድል ነው። በሰላት፣ በጾም፣ በዒባዳ፣ በዱዓ፣ በዚክር እንድታሳልፉት ትመከራላችሁ እየተባላችሁ ነው። تفضل يا محمود.
رمضان كريم مبارك طاعتكم إن شاء الله. إن شاء الله ينعاد علينا وعليكم الصحة والسلام والعافية. وبتمنى من كل الأخوة هلا اللي عم بيشاهدونا يعني إنه يكونوا عندهم شوية صبر يعني ويشتغلوا. أنا برأيي يعني إن الشغل هو العمل عبادة، اعملوا سوف الله يرى عملكم.
العمل عبادة.
أنا هذا رأيي يعني. ورمضان كريم على الجميع إن شاء الله.
በጣም ደስ ይላል። እንግዲህ ለእናንተም መልካም ረመዳን እንዲሆንላችሁ እንመኛለን። አላህ ሱብሓነሁ ወተዓላ ኢባዳችሁን፣ ሰላታችሁን፣ ቅያማችሁን የሚቀበልበት እንዲሆን ዱዓችን ነው። እዚህ ድረስ መታችሁ እንግዳ ስለሆናችሁ አብራችሁን ቆይታ ስላደረጋችሁ እጅግ በጣም አድርገን ነው በተመልካቾቻችን ስም የምናመሰግነው።
በጣም ነው ደስ የሚለው። እንግዲህ ተመልካቾቻችን ከሶሪያውያን ወንድሞቻችን ጋር መጠነኛ ቆይታ አድርገናል። እነሱ እንግዲህ በተለያዩ አጋጣሚዎች እንደነገሩን ከሆነ እዚህ ሀገር ከመጣን በኋላ ብዙ የስራ እድሎች ተከፍተው ስራዎቻችንን በአግባቡ ለመስራት ሞክረናል። አንዳንድ ወንድሞች እህቶች አሉ አሁንም እንትን የሚያደርጉ፣ በእርግጥ ተቸግረው ደግሞ እየጠየቁ ያሉ ሊኖሩ ይችላሉ። እነሱን ማገዝ መደገፍ ያው ማህበራዊ ኃላፊነታችን ነው የሚሆነው። ከመሆኑም ጋር ግን ደግሞ እየጠየቃችሁ ያላችሁ የሶሪያውያን ወይም ደግሞ በነ አንዳንዶቹም ደግሞ በሶሪያውያን ስም ከሌላ አካባቢም ሰው ያው ሰው በጥቅል ስም ስለሚያውቅ እንደዛ ብለው የሚሞክሩ አሉ። እናንተ ደግሞ በስራ ላይ በረቱ ብሎ መሕሙድ እያነሳ ነበር። ለማንኛውም የተዋበ ያማረ የረመዳን ጊዜ እንዲሆንላችሁ፣ ረመዳን የመተሳሰብ የመዋደድ ጊዜ ስለሆነ እሱንም አላህ እንዲያበረታልን ዱዓ ነው የምናደርገው። እንግዶቻችን አክብራችሁን ስለመጣችሁ በጣም እናመሰግናለን። شكرا لكم لاستضافتكم، ربنا يوفقكم إن شاء الله።
በጣም ደስ ብሎናል ስለመጣችሁ፣ እንግዳችን ስለነበራችሁ። የተወሰነ ስጦታ አለ። ያው ስጦታ መሰጣጠት አለ አይደለ? ረመዳን ሲመጣ ልጆች በተለይ እነዚህ ነገሮች በእነሱ ሀገር የተለመዱ ናቸው አይደል? እናንተ ሀገር በጣም የሚወደዱ ነገሮች እንደሆኑ አስባለሁኝ። እንዲሁ ግን እንደ ግራፊክስ የተዘጋጀ ካርድ አለ። የእንኳን አደረሳችሁ መልእክት ያለው ነው። ይሄው እንኳን አደረሳችሁ።
ፖስት ካርድ هذا عنده ላዩ ላይ የጀድወል ረመዳን ያለ
رمضان كريم.
يعني التقويم.
تقويم تصميم.
رمضان كريم.
رمضان كريم.
መቼ ታፈጥራላችሁ?
ረመዳን
ስለዚህ እሱን ኢንሻአላህ ፖስት ካርድ እንኳን አደረሳችሁ ለማለት ነው። ለቤተሰቦቻችሁም ታደርሱልናላችሁ። ስለመጣችሁ በጣም ደስ ብሎናል።
علينا وعليكم تقبل الله منا ومنكم صالح الأعمال إن شاء الله።
علينا وعليكم
إن شاء الله.
ክቡራትና ክቡራን ተመልካቾቻችን ፕሮግራማችን ይቀጥላል። አሁንም ከመወዳ መዝናኛችን ጋር መልካም ቆይታ ይሁንላችሁ። አብራችሁን ቆዩ።